ስምህን አስተዋውቀን እስኪ።
ረዳት ሳጅን ሁሴን አብዱ ሰይድ እባላለሁ።
እሺ ሁሴን፣ እንኳን አገኘሁህ።
እንኳን አደሰ።
ስላገኘሁ በጣም ደስ ብሎኛል።
እንኳን አብሮ ደስ አለ።
እሷን ነገር ግን እንደው ብናስቀምጣት
እሺ፣ ችግር የለውም።
ካላስቸገርኩ።
ችግር የለውም።
ቢቀመጥ ችግር የለውም አይደል?
አዎ።
ይህን ፎቶ ታስታውሰዋለህ?
እሱ ፎቶ አስታውሰዋለሁ። የተነሳሁበት ቦታ
የት አካባቢ ነው የተነሳው?
ዋጃ አካባቢ ይመስለኛል። መግቢያችን ላይ ወደ አዎ።
ዋጃ። ሲያነሱህ ታስታውሳለህ? ማን እንዳነሳህ?
ሳነሳ አላስታውስም። በሰዓቱ ያው ሰውየው ሽርጥ ትንሽ አድርጌያለሁ ምናምን በስልክ ስለነገረኝ ትንሽ ላስታውስ ቻልኩኝ እንጂ እምብዛም የዛን ሰዓት እንትን አልኩ። አሳቢ ፊት ለፊት ወደዛ እንትን ስለነበረ አዎ፣ ህዝብ ሲያነሳ የነበረ ፎቶ ነበረ እና እኔ ሲያነሳ አላየሁትም ማለት ነው።
ፎቶ ሲያነሱ አንተ እያየህ የነበረ
ፊት ለፊት ዝም ብዬ ነው ያዝኩት።
አንተ የምትጠብቅ የጠላትን መሳሪያ ነው እንጂ ካሜራ እንደው እዚህ ፎቶ ላይ በጣም የምመለከተው ፊት ላይ የሚታይ ገጽታ አለ።
ፊት ለፊት ነው እንጂ እንደዛ ነው።
የቁጭት፣ በጣም ከፍተኛ የሆነ ብስጭት ውስጥ ያለህ ይመስላል። እንደው ያኔ የነበረህን ስሜት ታስታውሰዋለህ ምናልባት?
አዎ፣ በዛ በእኔ ብቻ ሳይሆን በሰዓቱ በጣም ቁጭት ነበረ። እንደ ልዩ ኃይሉ ራሱ ያው በመሰረቱ እኔ ፊት ለፊት ስለነበርኩ ነው እንጂ አንደኛ ኢትዮጵያ ሀገራችን ስትደፈር፣ የሀገር መከላከያ ሰራዊት ሲመታ ከዛ ሰዓት አንስቶ በቁጭት ላይ ነው ያለነው። እኛ በቁጭት ላይ ነው ያለነው። ከዛ ሲጀመር ፊት ለፊት ወደ ስንመጣ ድንበራችንን ካለፍን ጀምሮ ወደዚህ በቁጭት ነው መሬታችንን እያየን ፊት ለፊት ስንሄድ ጠላትን ለማባረር ጠላት ጋራ ለመተናነቅ ነው ሀሳባችን በዛ ነበረው ማለት ነው።
እንደው እንደ ግለሰብ አሁን ይሄኛው እንደ ሀገር ነው፣ ሀገር ስትደፈር ከሚለው ስሜት ስንወጣ ደግሞ እንደ ግለሰብ የሚሰማ ቁጭት ነበር። እነዚህ ሰዎች በእርግጥም መወገድ አለባቸው የሚል ስሜት ነበር። ከአንተ ህይወት ጋር የሚያገናኘው ነገር?
በጣም በአሁን ብቻ ሳይሆን ቆይቻለሁ። ሰዎቹ መወገድ ከነበረባቸው ካሰብ ራሴ ካሰብኩት በጣም ቆይቻለሁ እኔ እንደ ራሴ ማለት ነው። ምክንያቱም ሰዎቹ ጥሩ ስራ አልነበረም ሲሰሩ የነበሩት። በ27 ዓመት ውስጥ ብዙ በሀገራችን ላይ ብሎም በአማራ ክልል ላይ ብዙ ችግር ሲፈጥሩ ነበር። አማራ ክልልን ንብረቱን መሬቱን እስከሚቀማ ማንነቱን እስከሚቀማ ድረስ ደረጃ ደርሷል። ስለዚህ ቁጭት ነበረን። የጎዳን ማን ነው? እንደ ክልል ተጎድተናል። በእውነቱ ካወራን ትጥቅ እንዳይሰጠን ኦነግ ሸኔ ነው የምንባለው። ኦነግ ሸኔና የኦሮሞን ብሔረሰብ ህዝብ ለይቶ የማይችል ክልል ውስጥ ተቀምጠን ያለን በእውነቱ ማውራት ከፈለግን ማለት ነው። ኦነግ ሸኔና የኦሮሞን ብሔረሰብ ለይቶ የማያውቅ ነው። ኦሮሞኛ ከተናገርክ ኦነግ ሸኔ ልትባል ትችላለህ። የተወለድነው እዚህ ነው፣ ያደግነው እዚህ ነው፣ አዝመራችን ያለነው እዚህ ነው። የት እንሄዳለን? መሄጃ የለንም።